በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች ሁላችሁም በያላችሁበት እንደምን ከረማችሁ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? ሁላችንንም ለዚህ ዕለት ለዚህ ሰዓት በሰላም ጠብቆ ያደረሰን አምላካችን ስሙ ይክበር ይመስገን። በዛሬው ዕለት በዚህ ሰዓት በዚህ አጭር ቪዲዮ የማካፍላችሁ ወይም ደግሞ የማስተምራችሁ በጋብቻ ሕይወት ውስጥ ወይም ደግሞ በተለይም ተጋቢዎች ትዳራቸው ጣፋጭ ሆኖ እንዲቀጥል ምን ያድርጉ? ተጋቢዎች ትዳራቸው ጣፋጭ ሆኖ እንዲቀጥል በህይወታቸው በቀሪ ዘመናቸው አብሮ ሲኖሩ ችግር እንዳይፈጠር በተቻለ መጠን በፍቅር መኖር እንዲችሉ ምን ያድርጉ የሚል ሶስት አበይት ነገሮችን እነግራችኋለሁ። እንደሚታወቀው ጋብቻ በሰው ልጅ ታሪክ ውስጥ በጣም ትልቅ ስፍራ የሚይዝ ነው። ትልቁን ስፍራ ይይዛል ስንል በቤተሰብም በማህበረሰብም በሀገርም ደረጃ የብዙ ነገሮች መሰረት ነው ትዳር። ስለዚህም ለትዳር ያለን ቦታ ሁልጊዜ ከፍ ያለ ሊሆን ይገባል። በትዳር ውስጥ የሚገኘው ፍሬ ምን እንደሚሆን አናውቅም። እግዚአብሔር በሰው ላይ ነው እቅድ የሚይዘው። ብዙ ታላላቅ ነገሮችን የሚሰራው እግዚአብሔር በሰው ልጅ ላይ አድሮ ነውና የሚወለዱ ህፃናት ላይ አድሮ እግዚአብሔር ምን እንደሚሰራ አናውቅም። የትኛውን ሰው ለምን እንደመረጠ አናውቅም። ስለዚህ በጋብቻ ውስጥ እግዚአብሔርን የምናከብርበት፣ ልጅ የሚገኝበት፣ ማህበረሰብ የሚታነጽበት፣ መሪዎች የሚገኙበት ስለሆነ ሁልጊዜ መልካምና ጣፋጭ ልናደርገው ይገባል። በትዳር ውስጥ ብዙ የሚነሱ ብዙ አስቸጋሪ ነገሮች አሉ። በተለይም በተጋቢዎች ውስጥ ማለት ነው። አዲስ ተጋቢዎች ሲሆኑ ገና ያልተረዱት ነገር ካለ፣ ያላወቁት ነገር ካለ ስለሚቸገሩ እለት እለት ማወቅ ወዳለባቸው ነገር ሊያተኩሩ ይገባል። በዘመናችን እንደምናየው ብዙ የሚፈትኑ ነገሮች አሉ ትዳር። ስለዚህም ጠንቀቅ ማለት ይገባል። በትዳር ውስጥ ከገቡ በኋላ ብዙ ጭቅጭቅ የሚፈጠርበት፣ ብዙ ፈተና የሚሆንበት ወይም ደግሞ ብዙዎች በጥል ጋብቻቸውን እንዲደመደም ለፍቺ የሚበቁበት ምክንያቱ ብዙ ቢሆንም ማድረግ የሚገባቸውን ነገር አለማድረጋቸው ነው። በዚህ ሰዓት ላይ የምነግራችሁ እነዚህ ሶስት ነገሮች ትዳር ውስጥ ምንም ቢፈጠር እንኳ ያ ትዳር እንዲቀጥል ወሳኝ የሆኑ ነገሮች ናቸው። ነገር ግን ቀለል ያሉ ይመስሉናል፣ ግን ትልቅ ስፍራ ያላቸው ነገሮች ናቸው። እነዚህን እናያለን። በመጀመሪያ ደረጃ አንደኛው ማለት ነው ለትዳር አጋራችን ያለንን አድናቆት በየጊዜው መግለጽ። ለትዳር አጋራችን ያለንን አድናቆት በየጊዜው መግለጽ። ይሄ ትንሿን ስህተት እያነሱ ከመውቀስ ትንሿን መልካም ነገር እያነሱ አድናቆትን መግለጽ በትዳር ህይወት ውስጥ ጣፋጭ ቅመም ስለሆነ ባለትዳሮች ይህንን ዘዴ ሁሌ ሊለማመዱት እንደሚገባ መግለጽ እወዳለሁ። ማወደስ ስላችሁ ከንቱ ውዳሴ አይደለም። ትንሽ ነገር የሚሆን አመሰግናለሁ የሚል መልካም ማድረጓን ወይም ደግሞ ትንሽ መልካሟን ነገር ወስዶ አመሰግናለሁ፣ ጥሩ አደረግሽ፣ ይሄ መልካም ነው የሚል ቃል ሁሌ ከአንደበታችን የሚጀምር ከሆነ፣ ከወቀሳ ማንጀምር ከሆነ ያ ነገር ቅመም ነው፣ የማናውቀው ቅመም። በትዳር ህይወት ውስጥ ትዳርን መልካም እየሆነ እንዲሄድ ከሚያደርግ ነገር አንዱ ነው። ሰው በተፈጥሮ መወደስ ይፈልጋል። ሰው በተፈጥሮ መመስገን ይፈልጋል ምንም ይሁን። ምክንያቱም ሰው የእግዚአብሔር ልጅ ነው። እግዚአብሔር ትልቁ ባህሪው ምንድነው? ውዳሴ ነው የሚፈልገው፣ ምስጋና ነው የሚፈልገው። እግዚአብሔርን ማመስገን አለብን። እኛም የሰው ልጆች በህይወታችን ምስጋናን እንፈልጋለን። ይሄ ማን ምስጋናን አልፈልግም የሚል ሰው የለም። ምስጋናው ግን እኛን የሚያንጽ ከንቱ ውዳሴ ያልሆነ ትንሽ ጅምራችንን አይቶ በዛች ትንሽ ነገር ውስጥ ይበልጥ ነገር ደግሞ ነገ ለመስራት የሚረዳን ይሆናል ያ ውዳሴ፣ ያ ምስጋና። ያ ትንሿ ምስጋና ነገ ትልቅ ስራ እንድትሰራ ወይም ደግሞ እሱ እንዲሰራ ሊያበረታታው ይችላል። ስህተት እንኳ ቢኖር ማረም ይቻላል። ስህተት ስለዚህ የብዙ ሰዎች ወይም የብዙ ትዳሮች ችግር ትንሿን ብዙ ነገር ተሰርቶ ትንሽ ስህተት ሲታይ የሚጀመረው ከትንሹ ስህተት ሲሆን ነው። ይሄ ለምን እንዲሆነ ብሎ ያንን ከመናገር ይልቅ ትንሿን መልካም ነገር ወስዶ ትንሿ መልካም ነገር ላይ ጊዜ ማጥፋት፣ ትንሿ ነገር ነገ ደግሞ ሌላ ትልቅ መልካም ነገር ይዛ ስለምትመጣ፣ ስለዚህ ይሄ ሁልጊዜ በተለይም በአዲስ ተጋቢዎችም ሆነ በትዳር ውስጥ ለሚኖሩ ሰዎች ምስጋና፣ አመሰግናለሁ ማለት በጣም ትልቅ ነገር ነው። በአንጻሩ ደግሞ ይቅርታ ማለት በጣም ትልቅ ነገር ነው። የምንመጣበት ነገር ነው ሁለተኛው ላይ ማለት ነው። ሁለተኛው የትዳር አጋራችንን ይቅርታ መጠየቅና ከኛም ይቅርታ ማድረግ በጣም በጣም ትልቅ ስፍራ የሚይዝ ነው በትዳር ውስጥ። ይቅርታ ማድረግ፣ ይቅርታ መጠየቅ በትዳር አጋር ውስጥ ይሄ በክርስትና ትምህርትም በዓለም ላይ ብንሄድም ይቅርታ በጣም በጣም ትልቅ ቦታ አለው። እንኳን በትዳር ይቅርና በሌላም በሌላም አብሮ በመኖር ሂደት ውስጥ ሁሉ፣ አብሮ በመኖር ሂደት ውስጥ በተለይ በማወቅም ሆነ ባለማወቅ ትዳር አጋርን ቅር የሚያሰኝ ድርጊት ወይም ደግሞ ቅር የሚያሰኝ ድርጊት ወይም ደግሞ ቅር የሚያሰኝ ጸባይ ማሳየታችን አይቀርም፣ ልናሳይ እንችላለን አንዳንድ ጊዜ። ስለዚህ ነገሩ ከባድም ይሁን ቀላልም ይሁን ግን ውሎ ሳያድር ይቅርታ መጠየቅ፣ በሰላማዊ ኑሮ መቀጠል ወሳኝ መሆኑን በጣም በጣም ልናሰምርበት ይገባል። ሁሌ በጣም ሁልጊዜ። ምክንያቱም ትዳር እየጎመዘዘ የሚሄደው፣ ትዳር ለአደጋ የሚጋለጠው ዛሬ ያጠፉትን ጥፋት ይቅርታ ሳይጠይቁበት፣ ይቅርታ ሳይጠያየቁ ነገም ሁለተኛ ጥፋት፣ ከነገ ወዲያም ሁለት ሶስተኛ ጥፋት እየሆነ ሲሄድ፣ እየተደራረበ ሲሄድ፣ ሰው ባደረጉት ነገር ይቅርታ ሳይጠያየቁ ያ እያደር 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 ሌሎች በጣም ብዙ በርካታ ነገሮችንም እየመዘዘ ይመጣል። ዛሬን ዛሬውኑ፣ የዛሬን ጥፋት ዛሬውኑ ገሎ ማደር ነው። የዛሬን ነገር ዛሬውኑ አጥፍቶ ዛሬውኑ የጠፋውን ነገር ዛሬውኑ አስተካክሎ ማደር ነው። ይቅርታ መጠየቅ ነው፣ ይቅርታ መቀበል ነው። በሁለቱም ዘንድ ሊኖር የሚገባው ነው። ምናልባት አንዱ በጣም ይቅርታ የሚሰጥ የማይሰጥ ሊሆን ይችል ይሆናል ከባህሪው አንዳንዱ። ነገር ግን መለማመድ ይኖርብናል። ልክ በክርስትና እምነት ትምህርታችን አንድ ሰው ውሎ ማሳደር የለበትም ኃጢአቱን። ዛሬ የሰራውን ኃጢአት ዛሬ መናዘዝ አለበት፣ ንስሐ መግባት አለበት። የንስሐ ህይወት የዕለት የዕለት ህይወት ነው። ሰው ሊያጠፋ ይችላል፣ በአንደበቱ ሊያጠፋ ይችላል፣ በስራ ሊያጠፋ ይችላል፣ በተለያየ መልኩ ጥፋት ውስጥ ሊገኝ ይችላል። ነገር ግን ከጥፋት ሊማር ያስፈልገዋል። ጥፋቱን ማረም አለበት። ሁሌ የሚያርም መሆን አለበት ጥፋቱን። ሰው በባህሪያችን ንጹሐን ልንሆን አንችልም። እኛ የአዳም ልጆች ነን። ምናልባትም ያ የውድቀት ውጤት ምንጊዜም በዓለም ላይ ስላለ በምናየው ነገር፣ በምንሰራው ነገር፣ በምንሰማው ነገር ሁሉ ልንስት የምንችል ሰዎች ነን። ግን የይቅርታ ሰዎች ሆነን ልንኖር ያስፈልጋል። የይቅርታን ነገር ስናነሳ ሁልጊዜ በተለይም እኛ ክርስቲያኖች አምላካችን ጌታችን ኢየሱስ ክርስቶስ ያደረገልን ይቅርታ ሁሌ ልናስብ ያስፈልጋል። ሞት የሚገባውን አዳም ይቅር አለው። ሞት የሚገባውን አዳም ሳይቀጣው ይቅርታ ለሰው ልጆች ለማድረግ አምላክ ሰው የሆነበት ትልቁ ሚስጥር ያ ነው። ከዚያም በኋላ በመስቀል ላይ የዋለው፣ የሞተው፣ ስጋውን የቆረሰው፣ ደሙን ያፈሰሰው፣ ብዙ መከራ ለሰው ልጆች ሲል የቀመሰው፣ የሰው ልጅ ፍቅር ያስተማረው አምላካችን ይቅርታን ነው ያስተማረው። እና ይቅርታ በጣም ትልቅ ስፍራ አለው። በክርስትና ህይወትም ትልቅ ስፍራ አለው። የሚሰሩትን አያውቁምና ይቅር በላቸው አለ። ገዳዮቹን፣ የሚሰቅሉትን፣ መከራ የሚያጸኑበትን ሰዎች የሚሰሩትን አያውቁምና ይቅር በላቸው ብሎ ተናገረ። ለሐዋርያቱም ያንን ትምህርት እንዲከተሉ አደረገ። በተለይ በመጽሐፍ ቅዱስ ታሪክ ላይ በሐዋርያት ሥራ ምዕራፍ 7 ላይ ቅዱስ እስጢፋኖስ ልክ እንደ ጌታችን እንደ ኢየሱስ ክርስቶስ በድንጋይ ወግረው ሊገሉት የመጡ ሰዎችን የሚሰሩትን አያውቁምና ይቅር በላቸው ብሎ ይቅርታ ለምኖላቸዋል። በክርስትና ህይወት ይቅርታ መጠየቅ፣ ይቅርታ መስጠት፣ ይቅርታ መለመን እጅግ ትልቅ ስፍራ አለው።
በትዳር ህይወት ውስጥ ደግሞ ትዳር በጣም ትልቅ ስፍራ ያለው ህይወት ነው። ትዳሩ እንዲቀጥል ግጭት ሲኖር ያ ግጭት ልጆች ካሉ ወደ ልጆች እንዳይተላለፍ፣ ልጆች ፊት ባልና ሚስት እየተጣሉ የማይሆን ነገር እያደረጉ ልጆች የማይሆን ነገር እንዳይማሩ ሁሌ ሳይውል ሳያድር ጥፋታችንን እናውቀዋለን። ዛሬ ያጠፋሁትን ይቅርታ እንዲህ እንዲህ አድርጌያለሁ፣ እሱም ደግሞ ይቅርታውን ይቀበላል። እሷም እንደዚሁ እሱም እንደዚህ፣ ሁለቱም ያንን ሁሌ በህይወታቸው ሊያዳብሩት የሚገባው ነገር ነው። ይቅርታ መጠያየቅ እጅግ በጣም ወሳኝ ነገር ነው። ሌላውና ሶስተኛው ትዳራችን እንደምንመኘው ደስተኛ ሆኖ ለማየት ጊዜ ልንሰጠው ያስፈልጋል። ጊዜ መስጠት። ምናልባት ብዙዎች እንደተጋቡ ብዙ ነገሮች ውሎ ሳያድሩ ከጋብቻ ህይወት የሚፈልጉት ጥሩ ነገር ለማየት ይፈልጋሉ፣ ይጓጓሉ። በትዳር ውስጥ ማየት የሚፈልጉት መልካም ነገር አለ። ነገር ግን ከጋብቻ ህይወቱ የሚፈልጉትን ለማየት ወይም ደግሞ እንዲስተካከል የሚፈልጉት እስኪስተካከል ድረስ የተለያዩ ጥረቶች እያደረጉ ጊዜ መስጠትና መጠበቅ ካልሆነ ያን ጊዜ መስጠትና መጠበቅ ለጣፋጭ ህይወት መሰረት ነው። ትዳር ጊዜና አትኩሮትን ይጠይቃል። እንደተጋቡ የሚፈልጉት ነገር ወይም ደግሞ የሚሹት ነገር እንዲሆን የሚፈልጉ ባለትዳሮች ያ ነገር እስኪሆን ድረስ መጠበቅ ነው፣ ጊዜ መስጠት ነው። ዛሬ ላይሆን ይችላል፣ ነገ ሊሆን ይችላል፣ በየዕለቱ ሊስተካከል ይችላል። በትዳር ህይወት ውስጥ የአንዱ ጠባይ ክፉ ሆኖ አብሮ መኖር ሲያቅታቸው በጣም አስቸጋሪ ሲሆን ያ ሰው እስኪስተካከል ድረስ ጊዜ መስጠት ያስፈልጋል። ወዲያውኑ በትንሽ ነገር ያንን ትዳር በትኖ ለመሄድ መወሰን ተገቢ አይደለም። ትዳር መሰረቱ እግዚአብሔር ስለሆነ፣ የእግዚአብሔር ሐሳብ ስለሆነ፣ እግዚአብሔር ስለሚገኝበት ያንን ያጣመረው ያገናኘው እኛ በማናውቀው መልኩ እግዚአብሔር ስለሆነ ያንን እያመንን ሁሌ መጠበቅን መለማመድ ያስፈልጋል። ዛሬ ባይገኝ ነገ ይገኛል። ዛሬ ባይለወጥ ነገ ሊለወጥ ይችላል። ብዙዎች ባለመጠበቅ ትዳራቸውን በትነዋል። ብዙዎች መጠበቅ አቅቷቸው ያንን ልጆቻቸውን በትነው ሄደዋል። ልጆቻቸው መልካም ነገር ማግኘት የሚችሉበትን ህይወት ያንን ህይወት አበላሽተዋል። ብዙዎች ማለት ይቻላል። ትዕግስት በጣም በጣም ትልቅ ስፍራ አለው በትዳር ውስጥ። ልንታገስ ያስፈልጋል የምንመኘው ደስታ እስኪመጣ ድረስ። በመጽሐፍ ቅዱስ ታሪክ ላይ ሰው አባቱና እናቱን ይተዋል ከሚስቱም ጋር ይጣበቃል ሲል ከሚስቱ ጋር ይጣበቃል። ወደ ሚስቱ ሲመጣ፣ ባል ወደ ሚስት ሲመጣ፣ ሚስት ወደ ባል ስትመጣ ሁለቱም አንድ ስጋ ይሆናሉና ቤተሰቦቻቸው ጋር ከሚኖሩበት ደስታ ይልቅ ይሄ ደግሞ ይበልጥ ትልቅ ደስታ መሆን አለበት። ጥሩ ስሜት እንዲሰማቸው ያስፈልጋል። በአዲሱ ኑሯቸው ውስጥ የተሻለ ህይወት መሆን አለበት። ይሄ የተሻለ እንዲሆን ደግሞ ከእግዚአብሔር ጋር የተሻለ የሚያደርጉት የሁለቱም ጥረት ነው። መታገስ ያስፈልጋል። የሚፈልጉትን ነገር በትዳር ውስጥ ለማግኘት መታገስ ያስፈልጋል። ልጅ ለማግኘት ሲባል ልጅ ወዲያውኑ እንደፈለግነው በፈለግነው ሰዓት ጊዜ ልጅ ካላገኘን አይ ይሄ ትዳር መፍረስ አለበት ብለን ጥለነው ልንሄድ አይገባም። ልጅን የሚሰጥ እግዚአብሔር ስለሆነ ስለዚህ ታግሰን መጠበቅ አለብን። አብርሃም ልጅ ለመውለድ ቃል ኪዳን የገባለትን እግዚአብሔር አምላክ በ75 ዓመቱ ቃል ኪዳን ገባለት፣ ልጅ ትወልዳለህ ብሎ ነገረው። ነገር ግን 99 ዓመት እስኪሆነው 100 ዓመት እስኪሆነው ድረስ ልጅ አልወለደም። ወደ 25 ዓመት ገደማ እግዚአብሔር አስጠብቆታል። ነገር ግን ሳይታገስ ቀርቶ በመሃል ሄዶ ከሌላ ልጅ ወልዷል። ግን እግዚአብሔር የሰጠውን ትዳር እግዚአብሔር አምላክ በሰጠው ትዳር ውስጥ የቃል ኪዳን ልጅ ይስሐቅን የወለደው እግዚአብሔር ቃል በገባ በ25 ዓመቱ ነው። ጊዜ ከሰጠን እግዚአብሔር ልጅ ሊሰጥ ይችላል፣ በጊዜ ብዛት ውስጥ ማለት ነው። ደግሞ ልጅ እግዚአብሔር አምላክ ስለሚሰጥ ምናልባትም ልጅ ባይገኝም እንኳ ትዳሩ መፍረስ የለበትም። እግዚአብሔርን እያመሰገኑ ቀሪ ዘመናቸውን እግዚአብሔርን መንግስት የሚወርሱበት የሱን ስራ የሚሰሩበት ሊያደርጉ ይገባል። ስለዚህ ይሄ የሰው ጥፋት ስላልሆነ ማለት ነው። የእኛን ጥፋት ማረም አለብን። ከኛ በላይ የሆነውን ነገር ደግሞ መጠበቅ አለብን፣ መታገስ ይገባናል። የጸሎት እያደረግን መታገስ ይገባናል። እግዚአብሔር የልብ መሻትን ስለሚያውቅ የምንጸልየውን የምንመኘውን ነገር እግዚአብሔር በሶስት መልኩ ይመልስልናል። አንደኛ ወዲያውኑ የለመነውን ልመና ሊመልስልን ይችላል።
ያለዚያም ነው ሁለተኛ ደግሞ አይ የለመንነው ልመና ጊዜ ያስፈልገዋል ብሎ እንድንታገስ ረዥም ጊዜ የተወሰነ ዓመታትን ሊያስቆጥር ይችላል። 6 ወርም ዓመትም 5 ዓመትም። ያለዚያም ደግሞ ሶስተኛ የለመንነው ልመና አይ አይሆንም፣ ይሄ ልመና ይሄ ጥያቄ ለአንተ አይሆንም ብሎ ዘግቶት ሊሆን ይችላል። እግዚአብሔር ስህተት የለው በነገር ሁሉ። ስለዚህ ትዳራችን እንደምንመኘው ደስተኛ ሆኖ እንዲቀጥል ጊዜ ልንሰጠው ያስፈልጋል። ጊዜ ሰጥተን ልናሻሽለው፣ ልናሳድገው፣ ከኛ የሚጠብቀው ነገር ሁሉ ልናደርግ ያስፈልጋል። እንግዲህ እነዚህን ሶስቱንም ነገሮች ስናይ ቀለል ያሉ ግን መሰረታዊ ነገሮች ናቸው። በጣም መሰረታዊ ነገሮች ናቸው። እኛ ትንሽ ነገሮች ይመስሉናል። ለምሳሌ ምስጋና ትንሽ ይመስለናል። ማመስገን፣ ሚስትን ማመስገን ቀለል ያለ ነገር ይመስለናል። ግን ቀላል ነገር አይደለም። በውስጥ የሚያጭረው ነገር አለ። ትልቅ የሆነ ቅመም ነው። ይቅርታ ዝም ብሎ ቀላል ነገር ሊመስለን ይችል ይሆናል። ይቅርታ በጣም ትልቅ ስፍራ አለው። ይቅርታ አሸናፊ ነው፣ ያሸንፋል። ይቅርታ ያልነውን ሰው እናሸንፈዋለን እንጂ ተሸናፊዎች አንሆንም። ይሄ በመንፈሳዊ መንገድ ስንሄድ ያ ነው። ሌላው ጊዜ መስጠትና በትዕግስት መቆየት በትዳር ውስጥ በጣም ብዙ ፍሬ ሊያፈራ ይችላል። ያ ትዳር እንዲቀጥል፣ ልጆች እንዲቀጥሉ፣ መልካም ትዳር እንዲሆን፣ እግዚአብሔር እንዲገኝበት፣ እግዚአብሔር እንዲመጣ ሁልጊዜ ሊያደርግ የሚችል ትልቅ ነገር ነው። እንግዲህ እኛ እንደ ቀላል ነገር የምናያቸው ያለምንም ችግር ማድረግ የምንችላቸው ነገሮች በጊዜው ማድረግ አለመቻላችን በትዳራችን ክፍተት መፍጠሩ አይቀርም። ምክንያቱም ቀላል የሚባል ነገር በትዳር ውስጥ የለምና፣ ቀላል የሚባል ነገር በትዳር ውስጥ የለም። እነዚህ ጠቃሚ ነገሮች በትክክል ከተገበሩ፣ በተግባር ላይ ካዋልናቸው ትዳርን ደስተኛ እያደረጉ እንደሚሄዱ በንግግር ብቻ ሳይሆን በተግባርም ብዙዎች አይተዋል ይሄንን። ስለዚህም የጋብቻ ትምህርት ሰፊ በህይወትም ጭምር የምንማረው መሆኑን ልናውቅ ይገባል። በህይወት ውስጥ የምንማረው ነው። ማድረግ ያለብንን በህይወት ዘመናችን እየተማርን እየተማርን የምንሄደው ነው። እንግዲህ በዘመናችን ለትዳር ያለን አመለካከት፣ ለጋብቻ ያለን አመለካከት፣ በጋብቻ ውስጥ ያለን ሰዎች በተለይ ሁሉ ልንታገስ እና ያንን ትዳር ጣፋጭ ልናደርግ ያስፈልጋል። የተፈጠሩ ወይም ደግሞ የተወለዱ ልጆችንም ደግሞ በጥሩ የእግዚአብሔር አደራዎች ናቸው ለኛና ያንን በአግባቡ ልናሳድጋቸው ፍቅር ልናሳይ ያስፈልጋል። እንግዲህ እግዚአብሔር አምላካችን መልካም የሆኑ እነዚህን ነገሮች በህይወታችን እንድንተገብር ይርዳን። መልካም የሆነ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ያስተማረን የመከረን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር። አሜን።